ከሞሐመድ ሳላ የኮንትራት ቆይታ ጋር በተያያዘ የተሰማ አዲስ መረጃ አለ። ሰላም ውድና የተከበራችሁ አድማጮች፣ እንዴት ናችሁ? ዕለታዊ ነጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share አድርጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። ከሊቨርፑል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ የሞሐመድ ሳላን ጉዳይ ነው የምናገኘው። ሞሐመድ ሳላ ኮንትራቱ እየተጠናቀቀ እንደሚገኝ ይታወቃል። ነገር ግን ተጫዋቹ በክለቡ የመቆየት ፍላጎት እንዳለውም በተደጋጋሚ ሲናገር ከርመዋል። ነገር ግን እስካሁን በክለቡ ትክክለኛ የሆነ ኮንትራት ወይንም ደግሞ offer ስላልቀረበለት መበሳጨቱንም አስታውቋል። ባለፈው ታዲያ የፈረንሳዩ ክለብ ፒኤስጂ ተጫዋቹን ለማስፈረም እንቅስቃሴ ጀምረዋል ቢባልም ፒኤስጂዎች ግን ተጫዋቹን ለማስፈረም ያደረጉት ምንም አይነት ጥረት እንደሌለ ነው ያስታወቁት። ሊቨርፑሎች ከሞሐመድ ሳላ ወኪል ራሚ አባስ ጋር በኮንትራት ዙሪያ ላይ እየተነጋገሩ ይገኛሉ። ነገር ግን ሞሐመድ ሳላህ የኮንትራቱ ሂደት እየሄደበት ያለው መንገድ እንዳላስደሰተ ነው የገለጸውና ከሳውዝሃምፕተን በኋላም ታዲያ ያለውን ነገር በግልጽ ተናግሮ ነበር። አሁን ታዲያ ሞሐመድ ሳላህ ለተጨማሪ አንድ ዓመትም ቢሆን በሊቨርፑል የመቆየት ፍላጎት እንዳለው ነው የተገለጸው። ነገር ግን ሊቨርፑሎች የሚያቀርቡለት ኮንትራት እሱን የሚያስደስት መሆን እንዳለበትም ነው እየተገለጸ የሚገኘው። ሞሐመድ ሳላህ ከ January 1 ጀምሮ ከእንግሊዝ ውጪ ካሉ ክለቦች ጋር የመነጋገር መብት አለው። ነገር ግን ተጫዋቹ በሊቨርፑል ለተጨማሪ ዓመት ስለሚቆይ ሊቨርፑሎች የሚያቀርቡለትን ደሞዝ እየተጠባበቀ ነው የሚገኘው። ሊቨርፑሎች ታዲያ ተጫዋቹ የሚፈልገውን አይነት ኮንትራት የማያቀርቡለት ከሆነ ተጫዋቹ ክለቡ ሊለቅ እንደሚችል ነው እየተገለጸ የሚገኘው። እንደ አጠቃላይ ሞሐመድ ሳላህ ለአንድ ዓመትም ቢሆን በክለቡ ለመቆየት ፍቃደኛ መሆኑ የተገለጸው። አሁን በሳምንት 350 ሺህ ፓውንድ ገደማ እየተከፈለው ይገኛል። ስለዚህ ሊቨርፑሎች ለዚህ የቀረበ ደሞዝ እንዲከፍሉትም ነው የሚፈልገው። ምክንያቱም ተጫዋቹ በነፃ ክለቡን የሚለቅ ከሆነ ከመፈረሚያ ቦነስ ጋር ክለቦች ከፍተኛ የሆነ ደሞዝ ሊያቀርቡለት ይችላሉ። ስለዚህ ሊቨርፑሎች ይህንን ደሞዝ ሊስተካከል የሚችል ገንዘብ ማቅረብ እንደሚኖርባቸው ነው የተገለጸው። ሊቨርፑልና ቼልሲ የሊሉን የፊት መስመር አጥቂ ጆናታን ዴቪድ ለማስፈረም ይፎካከራሉ ሲል ዘ አትሌቲክ አስነብበዋል። የአጥቂ መስመር ተጫዋች ማስፈረም የሚፈልጉት ሁለቱ ክለቦች የሊሉን አጥቂ ጆናታን ዴቪድን እየተመለከቱት እንደሚገኙ ነው የተገለጸው። ተጫዋቹ ኮንትራቱም እየተጠናቀቀ ስለሚገኝ ታዲያ በነፃ ዝውውር ነው ክለቡን የሚለቀው። በዚህም መሰረት በነፃ ዝውውር ለማግኘት ሁለቱ ክለቦች ይፎካከራሉ ተብሎ ይጠበቃል። ከሁለቱ ክለቦች በተጨማሪም ታዲያ ሌሎች ክለቦችም የተጫዋቹ ፈላጊ መሆናቸው የተገለጸው። እስካሁን በፈረንሳይ ሊግ 1 በ13 ጨዋታዎች 9 ጎሎችን ማስቆጠር የቻለውና ኮንትራቱ እየተጠናቀቀ የሚገኘው ጆናታን ዴቪድ ስሙ ከበርካታ ክለቦች ጋርም እየተነሳ ነው የሚገኘው። ሊቨርፑሎች የኒኮ ዊሊያምስ ጉዳይንም በቅርበት እንደሚከታተሉ ተዘግቧል። ኒኮ ዊሊያምስ ባለፈው የክረምት የዝውውር መስኮት ስሙ ከባርሴሎና፣ አርሰናልና ቼልሲ ጋር ሲያያዝ የነበረ ተጫዋች ነው። ፒኤስጂዎችም ታዲያ ወደ መጨረሻ አካባቢ የተጫዋቹን ሁኔታን በቅርበት እየተከታተሉ ነበር። ተጫዋቹ እዛው በአትሌቲክ ቢልባኦ የመቆየት ፍላጎት ስለነበረው ነው ዝውውሩ ሳይሳካ የቀረው። ዘንድሮ እስካሁን በ13 ጨዋታዎች በላሊጋው አንድ ጎል አስቆጥሮ ሶስት ኳሶችን ብቻ assist ማድረግ የቻለው ኒኮ ዊሊያምስ ታዲያ በቀጣይ ክረምትም የክለቦች መፎካከሪያ ይሆናል ተብሎ ነው የሚጠበቀው። አሁን ላይ 70 ሚሊዮን ዩሮ የተገመተ ሲሆን እስከ 2027 ከክለቡ ጋር የሚያቆየው ኮንትራት አለው። በሁለቱም ክንፍ የሚጫወት ተጫዋች ስለሆነ ሞሐመድ ሳላህ ክለቡን የሚለቅ ከሆነ እንደ አማራጭም እንደያዙት ነው የተገለጸው። ሊቨርፑሎች የባየር ሊቨርኩሰኑን ተመላላሽ ጄሬሚ ፍሪምፖንግን ለማስፈረም እንቅስቃሴ ለማድረግ ተዘጋጅተዋል ሲል ስፖርት ቢልድ የተሰኘው የጀርመን ጋዜጣ ዘግቧል። በተመላላሽ መስመር በኩል ላይ ራሳቸውን ማጠናከር ይፈልጋሉ። በተለይ ትሬንት አሌክዛንደር አርኖልድ ክለቡን የሚለቅ ከሆነ ጄሬሚ ፍሪምፖንግ አማራጩ ሆኖ ወደ ክለቡ ሊመጣ እንደሚችል ነው የተገለጸው። ነገር ግን ሊቨርፑሎች አስቀድሞ የትሬንት አሌክዛንደር አርኖልድን ኮንትራት ለማራዘም ጥረት እንደሚያደርጉም ነው የተገለጸው። ተጫዋቹ ታዲያ በሁለቱም የተመላላሽ መስመር ቦታ ላይ መጫወት የሚችል ስለሆነ እንደ ሁለገብ ተጫዋች ክለቡን ሊያገለግል ይችላል። በ wing back ቦታ ላይ መጫወት የሚችል ተጫዋች ነው። ሊቨርፑሎች ታዲያ ይህንን ተጫዋች እየተመለከቱት እንደሚገኙ ነው የተገለጸው። ከአርሰናል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። አርሰናሎች በቀጣዩ ክረምት በአሁኑ ሰዓት ለአርቢ ላይፕዚግ እየተጫወተ የሚገኘውና የፒኤስጂ ንብረት የሆነውን ዣቪ ሳይመንስን ለማስፈረም ጥረት ያደርጋሉ ሲል ዘ አትሌቲክ ዘግቧል። ተጫዋቹ በቀጣዩ ክረምት ክለቡን እንደሚለቅ ነው የሚጠበቀው። በርካታ ክለቦችም ታዲያ የተጫዋቹን ሁኔታን በቅርበት እየተከታተሉ ይገኛሉ። ባለፈው የክረምት የዝውውር መስኮት ባየር ሙኒክን ጨምሮ በርካታ ክለቦች ነበሩ ተጫዋቹን ለማስፈረም ጥረት ያደረጉት። ነገር ግን ተጫዋቹ በበቂ ሁኔታ መጫወት ስለሚፈልግ አርቢ ላይፕዚግን መርጧል። በቀጣዩ ክረምት ግን ፒኤስጂን በቋሚነት ይለቃል ተብሎ ነው የሚጠበቀውና በዚህ ሰዓት ታዲያ በርካታ ክለቦች ተጫዋቹን ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። አርሰናሎችም ታዲያ የተጫዋቹን ሁኔታን በቅርበት እየተከታተሉ እንደሚገኙ ነው የተገለጸው። ፒኤስጂዎች ተጫዋቹን በቋሚነት የማቆየታቸው ነገር አጠራጣሪ እንደሆነም ተዘግቧል። በዚህም መሰረት አርሰናሎች ከበርካታ ክለቦች ጋር በመፎካከር ዣቪ ሳይመንስን ወደ ክለባቸው ለማምጣት ማቀዳቸው ነው የተገለጸው። ጃኩብ ኪቪዮር ክለቡን መልቀቅ እንደሚፈልግም እየተዘገበ ይገኛል። ከወደ ጣሊያን እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ ተጫዋቹ በበቂ ሁኔታ መጫወት ይፈልጋልና አሁን በክለቡ ውስጥ እየተሰጠው ባለው የመሰለፍ እድል ደስተኛ እንዳልሆነ ነው የተገለጸው። በዚህ መሰረት ክለቡን በጥር የዝውውር መስኮት ለመልቀቅ መዘጋጀቱ እየተዘገበ ይገኛል። አሁን ላይ ተጫዋቹ በቋሚነት እየተሰለፈ ክለቡን እያገለገለ ባይገኝም ተቀይሮ በመግባት ለክለቡ ምርጥ የሚባል አገልግሎትን እየሰጠ የሚገኝ ተጫዋች ነው። ነገር ግን ተጫዋቹ ክለቡን የመልቀቅ ፍላጎት እንዳለው ነው የተዘገበው። አሰልጣኝ ሚኬል አርቴታ ራሂም ስተርሊንግን በቂ የመጫወቻ ጊዜ አልሰጠውትም፣ ለዚህ ደግሞ ተጠያቂው እኔ ነኝ ሲል ገልጿል። ዘንድሮ ከፈረሙ ተጫዋቾች ውስጥ መጥፎ ፈራሚ እየተባለ ከአሁኑ ስም እየወጣለት የሚገኘው ራሂም ስተርሊንግ በቂ የመሰለፍ እድል ተሰጥቶት ታዲያ በጨዋታዎች ላይ ተጽዕኖ መፍጠር አልቻለም። ለዚህ ደግሞ ተጠያቂው እኔ ነኝ ሲል ነው አሰልጣኝ ሚኬል አርቴታ የገለጸው። ተጫዋቹ በቂ የመጫወቻ ጊዜን አላገኘም። በሜዳ ላይ ታዲያ ተጽዕኖ ሊፈጥርበት የሚችለውን ደቂቃ ስላላገኘ ስለ ተጫዋቹ አሁን ላይ መወሰን አንችልም። እኔ ነኝ ለተጫዋቹ በቂ ጊዜ መስጠት የሚኖርብኝ። ስለዚህ ለተጫዋቹ የብቃት መውረድና ለተጫዋቹ ተጽዕኖ አለመፍጠር ተጠያቂው ነኝ ሲል ነው አሰልጣኝ ሚኬል አርቴታ የተናገረው። ከማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። ማንቸስተር ዩናይትዶች የአማድ ዲያሎን ኮንትራት ለማራዘም ከፍተኛ የሆነ ጥረት በማድረግ ላይ ይገኛሉ። የተጫዋቹን ኮንትራት በማራዘሙ ረገድም ታዲያ መልካም የሚባሉ ጉዞ ማድረጋቸው ነው እየተገለጸ የሚገኘው። ተጫዋቹም አዲስ ኮንትራት ከክለቡ ጋር ይፈራረማል ተብሎ ነው የሚጠበቀው። የ22 ዓመቱ አማድ ዲያሎ አሰልጣኝ ኤሪክ ቴንሃግ ክለቡን ከለቀቀ በኋላ በአሰልጣኝ ሩድ ቫን ኒስተልሮይ እና አሁንም በሩበን አሞሪም ስር ምርጥ የሚባል እንቅስቃሴን በማድረግ ላይ የሚገኝ ተጫዋች ነው። እስካሁን ታዲያ ሶስት ኳሶችን አስቆጥሮ አምስት ጊዜ ደግሞ assist ማድረግ የቻለ ተጫዋች ነው። ዩናይትዶች የተጫዋቹን ኮንትራት በአንድ ዓመት ማራዘም ቢችሉም እነሱ ግን አዲስ ኮንትራት ለማስፈረም እያነጋገሩት እንደሚገኙና ንግግሩም መልካም የሆነ ውጤት እንዳስገኘላቸው ነው የተዘገበው። ዩናይትዶች የስፖርቲንግ ሊዝበኑን የፊት መስመር አጥቂ ቪክቶር ጋይኮሬሽን ለማስፈረም ንግግር መጀመራቸው ተዘግበዋል። ስካይ ስፖርት ጀርመኒ ይዞት የወጣው መረጃ እንደሚያመላክተው ከሆነ ዩናይትዶች የመጀመሪያ ሙከራ አድርገዋል ሲል ነው የገለጸው። ነገር ግን ተጫዋቹን በጥር የዝውውር መስኮት ለማስፈረም ሳይሆን በቀጣዩ ክረምት ለማስፈረምም እንደሆነ ነው የተዘገበው። ዩናይትዶች ታዲያ አስቀድሞ ከተጫዋቹ ጋር በተያያዘ ያለውን ነገር በማጠናቀቅ ራሳቸውን በጥሩ ሁኔታ ለማስቀመጥ ነው አሁን እንቅስቃሴ የጀመሩት። ነገር ግን ከማንቸስተር ሲቲ ከፍተኛ የሆነ ፉክክር ይጠብቃቸዋል ተብሎ ነው የሚጠበቀው። አዲሱ የማንቸስተር ሲቲ sporting director የሚሆነው ሂዩጎ ቪያና ታዲያ የስፖርቲንግ ግለሰብ ነበረ እና ይህንን እድል ተጠቅመው ማንቸስተር ሲቲዎችም ተጫዋቹን ወደ ክለባቸው ለማምጣት ጥረት ያደርጋሉ ተብሎ ይጠበቃል። እንደ አጠቃላይ ግን ዩናይትዶች ከአሁኑ ከተጫዋቹ ጋር ንግግር መጀመራቸው ነው የተገለጸው። ማንቸስተር ዩናይትዶች የጁቬንቱስን ወጣት ተጫዋች ኬናን ይልዲዝን እየተመለከቱት ይገኛሉ። ነገር ግን ተጫዋቹ ጁቬንቱስን የመልቀቅ እቅድ እንደሌለው ነው የተገለጸው። የ19 ዓመቱ ኬናን ይልዲዝ ከፍተኛ የሆነ ተስፋ ከተጣለባቸው ተጫዋቾች ውስጥ አንዱ ነው። ዩናይትዶችም ይህንን ተጫዋች ታዲያ እየተከታተሉ እንደሚገኙ ነው የተገለጸው። ነገር ግን ተጫዋቹ በቅርቡ ክለቡን የመልቀቅ እቅድ እንደሌለው ነው የተገለጸው። ተጫዋቹ እስከ 2029 በክለቡ የሚያቆይ ኮንትራት ስላለውም በቀላሉ ተጫዋቹን ከጁቬንቱስ ማስኮብለል እንደሚከብድ ነው የተገለጸው። ይሁንና ዩናይትዶች ተጫዋቹን እየተመለከቱት እንደሚገኙ ነው የተገለጸው። ማንቸስተር ዩናይትዶች የግራ ተመላላሽ ተጫዋች የሆነውን የአርቢ ላይፕዚቹን ዴቪድ ራውምን እየተመለከቱት ይገኛሉ ሲል ፍሎሪያን ፕሌተንበርግ ዘግቧል። ዩናይትዶች በግራ መስመር ቦታ ላይ ራሳቸውን ማጠናከር ይፈልጋሉ። የሉክ ሾው እና የታሬል ማላሲያ ተደጋጋሚ ጉዳት ታዲያ ክለቡን በጥሩ ሁኔታ መጥቀም አልቻለም። በዚህም መሰረት ታዲያ ዴቪድ ሮምን ጨምሮ በርካታ ተጫዋቾችን እየተመለከቱ እንደሚገኙ ነው የተገለጸው። በአሁኑ ሰዓት ለአርቢ ላይፕዚግ እየተጫወተ የሚገኘው የ26 ዓመቱ ጀርመናዊ ዴቪድ ሮም ታዲያ በግራ ተመላላሽ መስመር በኩል እንዲሁም በ wing back ቦታ ላይ መጫወት የሚችል ተጫዋች ነው። እስከ 2027 በክለቡ የሚያቆይ ኮንትራት አለው። ዩናይትዶች ታዲያ ተጫዋቹን እየተመለከቱት እንደሚገኙ ነው የተገለጸው።
ማንቸስተር ሲቲዎች የቶሪኖውን አማካይ ሳሙኤል ሪቺን በጥር የዝውውር መስኮት የማስፈረም እቅድ እንዳላቸው እየተገለጸ ይገኛል። የመሀል ክፍሉ የሳሳባቸውና በተደጋጋሚ የመልሶ ማጥቃት ለከፍተኛ አደጋ የተጋለጡት ማንቸስተር ሲቲዎች የመሀል ክፍሉን ማጠናከር ስለሚፈልጉ የቶሪኖውን አማካይ የ23 ዓመቱን ሳሙኤል ሪቺን በጥር የዝውውር መስኮት ወደ ኤቲሃድ ስቴዲየም የማምጣት እቅድ እንዳላቸው ነው የተገለጸው። የሮድሪን ጉዳት ተከትሎ እንዲሁም በቅርቡም ደግሞ ማቴዎ ኮቫቺችም ክለቡን አለማገልገሉን ተከትሎ ታዲያ ሲቲዎች በተደጋጋሚ እየተሸነፉ እንዲሁም ነጥብም እየጣሉ ነው የሚገኙት። ይህንን ተከትሎ አሁን በጥር የዝውውር መስኮት ራሳቸውን ማጠናከር የሚፈልጉት ሲቲዎች በጥር የዝውውር መስኮት ሳሙኤል ሪቺን ወደ ክለባቸው ለማምጣት ማቀዳቸው የተገለጸው። ተጫዋቹ የተከላካይ አማካይ ተጫዋች ነው። እስከ 2026 በክለቡ የሚያቆይ ኮንትራት አለው። ነገር ግን ከዛ አስቀድሞ ሲቲዎች ተጫዋቹን ለማስፈረም ማቀዳቸው ነው የተገለጸው። ዌስትሃም ዩናይትዶች የቀድሞ የፖርቶ አሰልጣኝ የነበረውን ሰርጂዮ ኮንሴሳውን እየተመለከቱት ይገኛሉ። ዌስትሃም ዩናይትዶች ዘንድሮ በፕሪሚየር ሊጉ እያደረጉት ያለው እንቅስቃሴ አመርቂ አይደለም። ለአሰልጣኝ ሁሊያን ሎፔቴጉ ከፍተኛ የሆነ ገንዘብ አውጥተው አዳዲስ ተጫዋቾችን ቢያመጡም ነገር ግን አሰልጣኙ እስካሁን በክለቡ ጥሩ የሚባል እንቅስቃሴን ማድረግ አልቻለም። ከ13 ጨዋታዎች አራት ጨዋታዎችን ብቻ ነው ያሸነፈው። ስድስቱን ተሸንፎ ሶስቱን አቻ በመውጣት በ15 ነጥብ 14ኛ ደረጃ ላይ ይገኛል። በተለይ ባለፈው ከአርሰናል ጋር በተደረገው ጨዋታ ላይ ክለቡ ያሳየው የወረደ ብቃት አሰልጣኙም አደጋ ውስጥ እንዲገባ አድርጎታል ሲል ነው ዘጋርዲያን የዘገበው። በዚህም መሰረት የቀድሞ የፖርቶ አሰልጣኝ የሆነውና በአሁኑ ሰዓት ያለ ክለብ የሚገኘውን ሰርጂዮ ኮንሴሳውን እየተመለከቱ እንደሚገኙ ነው የተገለጸው። ኦሬሊን ሾሚኒ ከጉዳቱ አገግሞ ወደ ሜዳ ተመልሷል። በነገው ዕለትም እንደሚጫወት ነው አሰልጣኝ ካርሎ አንቸሎቲ ፍንጭ የሰጡት። ነገር ግን የት ቦታ ላይ ይጫወታል የሚለውን ነገ እንመለከታለን ሲሉ ነው አሰልጣኙ የተናገሩት። ኦሬሊን ሾሚኒ ታዲያ በጉዳት ምክንያት ያለፉት ጨዋታዎች እንዳመለጠው ይታወቃል። ነገር ግን አሁን ተጫዋቹ በጥሩ ሁኔታ መመለሱንም ነው አሰልጣኙ ያስታወቁት። አርሰናልና ቼልሲ በፕሪሚየር ሊጉ በነጥብም በጎልም በጎል ክፍያም ባሸነፉበት ጨዋታም በሁሉም ነገር መመሳሰላቸው ይታወቃል። ነገር ግን አርሰናል ሁለተኛ፣ ቼልሲ ደግሞ ሶስተኛ ደረጃ ላይ ነው የተቀመጠው። ይህ ነገር ታዲያ ከ alphabet ጋር የተያያዘ እንደሆነ ነው እየተገለጸ የሚገኘው። እንደ አጠቃላይ ግን ከዚህ ጉዳይ ጋር በተያያዘ ያለውን ሕግ የማቀርብላችሁ ይሆናል። በአጠቃላይ አሁን 13 ጨዋታዎች ተደርገዋል። ከ13ቱ ጨዋታዎች ሁለቱም ክለቦች 7 7 ጨዋታ አሸንፈዋል። አራት አራት ጊዜ አቻ ወጥተዋል። ሁለት ሁለት ጊዜ ደግሞ ተሸንፈዋል። ሁለቱም 26 ጎሎችን ያስቆጠሩ ሲሆን 14 ጊዜ ደግሞ ተቆጥሮባቸዋል። 12 ንጹህ ጎል አላቸው። በ25 25 ነጥብ ሁለተኛና ሶስተኛ ላይ ተቀምጠዋል። እንደዚህ አይነት ነገር ሲፈጠር ታዲያ አብዛኛውን ጊዜ ሁለቱም በጣምራ ሁለተኛ ደረጃ ተብሎ ነው የሚቀመጡት። ነገር ግን አሁን ላይ ባለው ሁኔታ አርሰናል ሁለተኛ፣ ቸልሲ ደግሞ ሶስተኛ የሆኑበት ምክንያት ከ alphabet ጋር እንደተያያዘ ነው የተገለጸውና ነገር ግን በኋላ ላይ በእንደዚህ አይነት ሁኔታ የሚቀጥል ከሆነ የፕሪሚየር ሊጉ ሕግ ሁለቱን ክለቦች የሚለይበት የራሱ መንገድ እንዳለው ነው የተገለጸው። በሕጉ መሰረት ታዲያ ክለቦች ደረጃቸው የሚለየው በነጥብ ነው። ከፍተኛ ነጥብ ያለው ክለብ ከላይ ይቀመጣል፣ ቀጣዩን ነጥብ ያለው ክለብ ደግሞ ከስር ይቀመጣል። ይህ የመጀመሪያው መመዘኛ ነው። ሁለተኛው ነገር ደግሞ ያላቸው ንጹህ ጎል ነው የሚታየው። ሁለቱም ክለቦች ታዲያ 12 12 ንጹህ ጎል ስላላቸው በዚህም መለየት አልተቻለም። በሶስተኛ ደረጃ ደግሞ ክለቦቹ የሚለዩት ባስቆጠሩት በርካታ ጎል ነው። ባስቆጠሩት የጎል ብዛት ይለያሉ። ሁለቱም ክለቦች 26 26 ጎሎችን ስላላቸው አሁን ላይ መለየት አልተቻለም። ስለዚህ አሁን ባለበት ሁኔታ ይቀመጣሉ። በዚህን ሰዓት ታዲያ አንድ ህግ ተግባራዊ ይደረግ ነበር። ነገር ግን ለአንደኛው ክለብ ብቻ የሚሰራ ስለሆነ ሌላኛውን ክለብ መቅጣት ስለማይቻል አሁን ላይ በ alphabet ነው አርሰናል ሁለተኛ ሆኖ ቸልሲ ሶስተኛ የሆነው። ነገር ግን የውድድር ዓመቱ ሲጠናቀቅ ሁለቱ ክለቦች የሚለዩበት የራሱ የሆነ መንገድ አለው። እሱም ከሜዳ ውጪ በርካታ ጎል ማን አስቆጠረ በሚለው ነው፣ ወይም ደግሞ ከሜዳ ውጪ ማን ብዙ ነጥብ አገኘ በሚል ነው። ለምሳሌ አሁን የተጫወቱት ስታምፎርድ ብሪጅ ላይ ብቻ ስለሆነ ይህ ነገር ለአርሰናል የሚያደላ ነው የሚሆነው። ስለዚህ ሁለቱም ቦታ ላይ እስኪጫወቱ መጠበቅ ግድ ስለሆነ እስከ ውድድር ዓመቱ መጨረሻ እንጠብቃለን። ነገር ግን አሁን ላይ ያ ህግ ተግባራዊ እንደማይሆን ነው ፕሪሚየር ሊጉ በ official ኡ ገጽ ላይ ያስታወቀው። አሁን ላይ በ alphabet ይለያሉ። ነገር ግን ሁለቱም ክለቦች በየሜዳቸውና ከሜዳቸው ውጪ ከተጫወቱ በኋላ፣ አሁን ስታምፎርድ ብሪጅ ላይ ተጫውተዋል። በቀጣይ ኤምሬትስ ላይ ከተጫወቱ በኋላ ከፍተኛውን ነጥብ ያገኘ ክለብ ከላይ ይሆናል። አሁን ላይ ባለው ሁኔታ ታዲያ አቻ ከፍተኛ ነጥብ ያገኘ የሚባል የለም። በቀጣይ ለምሳሌ ኤሚሬትስ ስቴዲየም ላይም በተመሳሳይ መልኩ አቻ ወጡ እንበል። ያን ጊዜ ማን በርካታ ጎል ከሜዳ ውጪ አስቆጠረ የሚለው የሚታይ ነው የሚሆነው። ለምሳሌ ኤሚሬትስ ላይ ቸልሲ የሚያሸንፍ ከሆነ ቸልሲ ከላይ ይቀመጣል። ነገር ግን ኤሚሬትስ ላይ አርሰናል የሚያሸንፍ ከሆነ አርሰናል ከላይ የሚቀመጥ ይሆናል። ነጥባቸው መጨረሻ ላይ እኩል ቢሆን ማለት ነው። ምክንያቱም አርሰናሎች ከሜዳቸው ውጪ ስታምፎርድ ብሪጅ ላይ ጎል በማስቆጠራቸው ነው፣ አንድ ጎል በማስቆጠራቸው። ለምሳሌ ቀጣዩ ጨዋታ ወይም ደግሞ ኤሚሬትስ ላይ የሚደረገው ጨዋታ አቻ ተጠናቀቀ እንበል። አንድ አቻ፣ ልክ ስታምፎርድ ብሪጅ ላይ አንድ አቻ እንደተጠናቀቀው አንድ አቻ የሚጠናቀቅ ከሆነ ሁለቱ ክለቦች የሚለዩት በመለያ ጨዋታ ነው። መጨረሻ ላይ የመለያ ጨዋታ የሚደረግ ነው የሚሆነው። ያንን ደግሞ ቦርዱ፣ የፕሪሚየር ሊጉ ቦርድ የሚወስን ነው የሚሆነው። ነገር ግን ኤሚሬትስ ላይ የሚደረገውን ጨዋታ ሁለቱ ክለቦች 2 አቻ ቢለያዩ ቸልሲዎች ሁለት ጎሎችን ከሜዳቸው ውጪ ስላስቆጠሩ ቸልሲ ከአርሰናል በላይ ሊሆን ይችላል። ኤሚሬትስ ላይ የሚደረገው ጨዋታ 0 አቻ የሚጠናቀቅ ከሆነ ደግሞ አርሰናሎች ስታምፎርድ ብሪጅ ላይ አንድ ጎል አስቆጥሮ ስለነበር አርሰናል ከላይ የሚቀመጥ ይሆናል ማለት ነው። በዚህ አይነት መልኩ ነው የክለቦቹ የመጨረሻ ደረጃ የሚወሰነው። አሁን ላይ ባለው ሁኔታ ግን በ alphabet እንደተቀመጡ ነው ፕሪሚየር ሊጉ እያስታወቀው። አድማጮች፣ ዛሬ የሚደረጉ ጨዋታዎች አሉ። ኢፕስዊች ታውን ከክሪስታል ፓላስ ጋር የሚያደርጉት ጨዋታ ይጠበቃል። በተለየ መልኩ ነው ታዲያ ይህ ጨዋታ እንዲጠበቅ ያደረገው። ሰሞኑን ከ rainbow ወይም ደግሞ ከ LGBTQ ማህበረሰብ ጋር በተያያዘ ታዲያ ፕሪሚየር ሊጉ አምበሎች ለብሶት የሚገቡት color ላይ የተለየ ለውጥ አድርጓል። ያንን በማስመልከት የኢፕስዊች ታውኑ አምበል ሳም ሞርሲ ባለፈው አልለብስም ብሎ እምቢ ማለቱ ይታወቃል። የክሪስታል ፓላሱ አምበል ደግሞ ማርክ ጌይ "I love Jesus" የሚል ጽሁፍ ላዩ ላይ ስለጻፈ እሱ ደግሞ ለቅጣት ይዳረጋል የሚል ነገር እየመጣ ነው የሚገኘውና ሁለቱ ተጫዋቾች ዛሬ እንዴት ወደ ሜዳ ይገባሉ በኋላ የምንመለከተው ነው የሚሆነው። የኢፕስዊች ታውን እና የክሪስታል ፓላስ ጨዋታ ይጠበቃል። ከ rainbow lace ኡ ጋር በተያያዘ ነው፣ ከ rainbow ጋር በተያያዘ ነው የዛሬው ጨዋታ እንዲጠበቅ ያደረገው። ሌላው ደግሞ ሌስተር ሲቲ ምሽት 5 ሰዓት ከ15 ላይ ዌስትሃም ዩናይትድን የሚያስተናግድ ይሆናል። በላሊጋው ማዮርካ ባርሴሎናን ያስተናግዳል። ባርሳዎች ታዲያ በቅርቡ ውጤት መጣላቸውና ደረጃቸውንም ለአደጋ መጋለጣቸው ይታወቃል። ምሽት 3 ሰዓት ላይ ከማዮርካ ጋር ከሜዳቸው ውጪ የሚጫወቱ ነው የሚሆነው። በርካታ የኮፓ ዴልሬ ሁለተኛ ሳምንት ጨዋታዎች ይደረጋሉ። በጣሊያን የኮፓ ኢታሊያ ጨዋታዎችም ዛሬ የሚደረጉ ነው የሚሆነው። በዲኤፍቢ ካፕ በባየር ሙኒክ እና ባየር ሊቨርኩሰን መካከል ምሽት 4 ሰዓት ከ45 ላይ የሚደረገውም ጨዋታ ይጠበቃል። ሁለቱ ክለቦች ታዲያ ምሽት 4 ሰዓት ከ45 ላይ ጨዋታቸውን የሚያደርጉ ነው የሚሆነው። እነዚህን ጨዋታዎች እንድትከታተሉ እየጋበዝኩ ለዛሬ ያዘጋጀሁላችሁን በዚሁ አጠናቅቄያለሁ። ደህና ቆዩኝ።